በየገዳማቱ በየጸበል ጸበል ቦታ እኮ የሚሰራው ግፍ የሚደረገው ግፍ እኛ ነን የምናውቀው። እኔ ምክንያቱም በዛ ውስጥ ስላገለገልኩ ነው የማወራችሁ። ዝም ብዬ ለጥላት አይደለም፣ ጠልቼም ስላልሆነ እዛ ውስጥ ስለማውቀው ነው እያንዳንዱ የሚደረገውን ጸበል ቦታ ራሱ የሚደረገውን እንጸብላለን እያሉ ባዶ ቤት እያስገቡ ምን እንደሚያደርጉ፣ ቅባ ቅዱስ ልቀባሽ እያሉ ሰውነትሽን አውልቂ እያሉ ምን እንደሚያደርጉ እኛ እናውቃለን። እያንዳንዳቸው ምን እንደሚያደርጉ ይሄ ልንቃወመው የሚገባ ነው። ይሄ ማለት እህቶቻችን አሉ ማለት ነው ኦርቶዶክሳውያን፣ ወንድሞቻችን አሉ ማለት ነው ኦርቶዶክሳውያን፣ እናቶቻችን አባቶቻችን አሉ ማለት ነው ኦርቶዶክሳውያን። ስለዚህ እኛ እነዚህን ሰዎች ቤተሰቦቻችን መታደግ አለብን። ሌላው ቢቀር አለመስማት በሙቱ ነው። ሌላው ገና ለአባቶቻችን ጠበቃ ቆማለሁ በሚል እውነቱ ሊድበሰበስ እውነቱ ሊጠፋ አያስፈልግም። እያንዳንዱ ስም ጠርተን እያንዳንዱን መናገር እንችላለን። የሰው ምስክር ማምጣት ስለምችል ነው የማወራችሁ በድፍረት እና ቀጥሉበት። ይሄ ነገር አስፈላጊ ነው። ብዙ እህቶች እንታደጋለን እንዳመልጡ፣ ጸበል ቦታ እንዲጠነቀቁ፣ ቤተክርስቲያን ሲሄዱ ንስሐ ሲናገሩ እንዲጠነቀቁ፣ ብቻቸውን እንዳይገቡ፣ ወንዶችም ሳይቀር መጠንቀቅ እንዳለባቸው በጣም በጣም እንግዲህ ብዙ ጊዜ ገዳማትን አሁን ስለኖርኩ ነው የምነግራችሁ። ወንድ ሴት የማይገባበት ገዳም አለ፣ እንደ ሐይቅ እስጢፋኖስ ገዳም አለ እና እዛ ውስጥ የሚሰራው ድርጊት ሌላ ከተፈጥሮ ሴት ወንድ ለሴት እኮ nature ነው፣ ተፈጥሯዊ ነው። ከዚህ ውጭ ባለፈ ከዚህ ውጭ ስላለፈ ገዳማት ግብረ እኔ እንደውም ምን ብያለሁ፣ ምናልባት ዩቲዩብ ላይ አለ ግብረ ሰዶም አሁን ይሄ ምናምን ምናምን አሁን የምንለው አይደለም። ገዳም ከገባ ዘመናት አስቆጥሯል። ገዳም ውስጥ አለ። ገዳም ውስጥ ያሉ አባቶች በዚህ ልምምድ ውስጥ የተለከፉ ናቸው። በጣም በዚህ ውስጥ ተፈጥሮ nature ልትገተው አትችልም። ሴት ለወንድ እኮ መቼስ ያው ተፈጥሮ ነው ይችላል። ወንድ ለወንድ አለ ነው የምላችሁ። ሴት ለሴት አለ ማለት ልላችሁ ፈልጌ ነው። ይሄ ስም ለማጥፋት አይደል፣ እውነት ስለሆነ እንደ ሐይቅ እስጢፋኖስ ብትሄዱ፣ እንደ ዝቋላ ገዳም ብትሄዱ እኔ ስለማውቃቸው ነው። ደብረ ሊባኖስ ሴት አህያ እኮ አይገባም። አታውቁም እንዴ? አህያዋ ጋር እየተንጠላጠሉ ማለት ነው እንዴ? ይሄ እኮ ምን የታወቀ እኮ ነው። ይሄ በመንፈሳዊ ካባ በመልበስ ነጠላ በመልበስ ይሄ በማስመሰል በመንጀርፈፍ እውነት በሚመስል የሃይማኖት ካባ በሚመስል ብዙ ግፎች አሉ፣ ብዙ አመጾች አሉ። ይሄ ደግሞ አንዱ እኔ ራሴ ምስክር ነኝ። ሌላ ማንም ሊመሰክር አይችልም ልላችሁ ነው። ቀጥሉበት። ይሄ ብዙ እህቶች እንታደጋለን።
አመሰግናለሁ ወንድሜ፣ ተረጋጊ አንቺ። አመሰግናለሁ። ይሄ ልጅ ምንም ማስረጃ አያስፈልግም። ራሱ ላይ የደረሰበት ችግር ነው የተረከው። ሰዎች እዚህ ጋር ካላችሁ እኔ አደራ የምለው ምንድን ነው፣ እንደዚህ አይነት ነገር ሲኖር record አድርጋችሁ ትውልድ እንዲማርበት ማዳረስ ነው። ይሄ ልጅ ቦታውን ተናግሮ የሰውየውን ስም ተናግሮ እሱ ላይም ጥቃት ሊደርስ እንደነበረ ጥረት እያደረገና ሰውነቱን እየነካካ እንደደረሰበት ከእንቅልፍ እንደነቃ ነው የተናገረው የተረከው ይሄ ልጅ። አሁን ማስረጃ አምጣ ማለት ምን ሊያመጣላችሁ ነው? ካሁኑ እንዳለው ጎቶ ወደዚህ ያምጣው ወይስ እንትኑን ያስፈትሻችሁ ምን ሊያደርግ ነው? እንደዛ የሚባል ነገር የለም። ቢኒ mute አድርግ።
ጀነራል አንዴ
Mute አድርግ፣ ላቋርጥ ይላል። Mute አድርግና አሁን ምንድን ነው የምለው እኔ ይሄ ነገር ክፋትንና ወንጀልን ሌብነትንና ዝሙትን ግብረ ሰዶማዊነትን እየተቃወምን የተደበቀውም ጉድ ገና ይጋለጣል። እንሄድበታለን። ብዙ ድምጻቸው የታፈነ እህቶቻችን ወንድሞቻችንን ልክ እንደ ወንድማችን ማለት ነው 20 ዓመት ነው አዎ ሰላም፣ እስኪ የሆነ ነገር እስኪ በይኝ ከደረሰብሽ።
ያው እኔ ጸበል ውስጥ ነው የደረሰብኝ።
ቀጥይ እስኪ።
አይ አሁን ሲናገሩ የነበረ እኮ እውነት ነው። ጸበል ውስጥ ራቁታቸውን ሴቶች መጠመቅ የለባቸውም እና እዛው ነው warm up የሚያደርጉ በመስቀሉ ድፍረታቸው ራሱ የሚገርም በመስቀሉ ነው የሚያሹት። እና እኔ የተናገርኩት ሁሉ እውነት ነው። ይኸው እየተናገሩ ነው።
ምንድን ነው የደረሰው? ከየት ወዴት ነበር ጉዞው? እኔ በመስቀሉ የሚለው የሚገርምሽ ነገር የሆነች ልጅ አለችና የወሊድ ችግር፣ የወሊድ ሳይሆን የእርግዝና ችግር አጋጥሟት እንትን 5 ዓመት ባለትዳር ሆና አልወለደችም እና መፍትሄ ካገኘው ብላ ወደ አንድ አባት ትሄዳለች እና በመስቀል የተደረገውን ነገር እነግርሻለሁ መጨረሻ ላይ ምን እንዳደረገዋት። እና እስኪ ምንድን ነው፣ እንዴት ነበረ የሰላም?
የእኔ life ማ በቃ እንደዛ ነው አልኩ። ከጸበል ቤት ነው የጀመረው።
አዎ።
ጸበል ራቁት ነው የሚያስጠምቁት። ፓንት ራሱ አይፈቀደም። የሚገርምህ በራቁት ነው ሰው የሚያስጠምቁትና ማለት ነው። እዛ ነው እንግዲህ ቄሶቹ እነኛ አስጠማቂዎቹ ናቸው። ባይገርምህ እኔ አባ ናቸው ብዬ እሺ እሺ እላቸዋለሁ። በል ልክ እንትኑ ሲያልቅ ነው ይላሉ። እዛው መቃብር ቤት ውስጥ ነው የሚኖሩት ማለት ነው። ቤት ይሰጣቸዋል እና ልክ ስጨርሽ ነው ይሉሃል። በመስቀሉ አልኩክ፣ ቂጥቂጥህን አልኩ፣ ጡጡትህን አልኩ። ኧረ በስመ አብ።
አይ እንግዲህ ሰላም፣ የሚገርማችሁ ነገር ብዙ ያጋጠማትን ታሪክ አለ። ግን እዚህ ጋር አንድ ብላ እንትን ማለት አልፈለገችም። ነካካ ትንሽ ነካ አድርጋ ነው በኋላ ላይ ታወራለች።
እናንተ ነግሬያችኋለሁ፣ ታውቃላችሁ።
አሁን እኔማ አውቃለሁ፣ ያው ሁሉን ነገር አውቃለሁ። እኔ ግን እዚህ ጋር ደግሞ ብትናገሪ ብዙ ሰው ይማርበት ነበረ እና አንዷ እህታችን ምን ደረሰባት መሰላችሁ? እኔ ጋር አለ፣ ለቅሶ አለ፣ ታሪኩ አለ፣ record የተደረገ ነገር ነው። ብዙ ነገር እኔ ጋር ያለው እና እህታችን ካገባች ወደ 5 ዓመት ምናምን ስትቆይ ወሊድ የእርግዝና፣ እህታችን የምትኖረው ስዊድን ነበረ የምትኖረው፣ ባለትዳር ነች። አስፈላጊ ከሆነ እኔ ህይወቷ እንትን እንዳይባል አሁን ባለትዳር ነች ምናምን እንጂ መታ ብትናገር ራሱ ልክ እንደነ ትናንቷ ማለት ነው። የትናንቷ ሰምታችኋል። እኔ እዚህ ጋር ተኝታ ስለነበረ ነው፣ ግን ነግራኛለች በውስጥ ነገሩን መጥቼ ስነግራችሁ በኋላ ላይ ደግሞ ራሷ በራሷ ቤት ገብታ እንደ እንትን እንዳደረገችው ነው የዚችም እና የሆነ ኢትዮጵያ ሄዳ እንደው ይሄ ችግር በባህላዊ ነገር መድኃኒት አገኝ እንደሆነ ኢትዮጵያ ሄዳለሁ ብላ ወደ ኢትዮጵያ ትሄዳለች። ከዛ ሄደችና ወደ ነፍስ አባቷ ጠጋ ብላ ታማክራቸዋለች። የደረሰባትን እንዴት እንደሆነ ወሊድ እንደ እርግዝና እንደሌለ ምናምን ነገረቻቸው። ይሄ ችግር የለብሽም፣ መፍትሄው እኔ ጋር አለ፣ ልጄ መፍራት የለብሽም አሉ። ልጅቷ አገር ሰላም ነው ብላ ነገሩን ተቀብላ በቃ መፍትሄ እንሰጥሻለሁ ስለተባለች እርሶ ጋር ትሄዳለች። ቀን ቀጠሮ ሰጥተዋት ሰው ቤት ውስጥ የማይኖሩበትን ቀን አድርገው ቤት ውስጥ ብቻቸው በሚቀሩበት ሰዓት ቤት ውስጥ ትጠራለች። ከዛ የሆነ እጣን ነገር ሰጥተው መታጠን አለብሽ አሏትና መጀመሪያ ላይ፣ ከዛ መጨረሻ ላይ ምን አሏት? ልብስሽን አውልቀሽ መታጠን አለብሽ፣ ነጠላን ነው መልበስ ያለብሽ አሏት። በጣም ነው የሚደብረው የመጨረሻው። ከዛ በኋላ ልጅቷ በጣም ነው ከባድ ውሳኔ ነው የወሰነችው ልጅቷ። አሁን ልጅቷ እምነት የላትም፣ ሃይማኖት የሚባል ነገር ምንም አትከተልም፣ ተናዳ ማለት ነው። እና ነጠላዋን ለብሳ ባለችበት ሰዓት እያሻሹ ማለት ነው በመስቀል ጡቶቿን ሲያሻሹ ምናምን ምናምን እንደዛ ዝም አልኩ አለች። ያው መድኃኒት እንደሆነ ያግዘኝ እንደሆነ ብላ መጨረሻ ላይ ከላይ ስለነበረ ሲነካኩ የነበረው መጨረሻ ላይ ደግሞ ወደ ዋና ከተማ ወረዱ አለች፣ ወደ እንትኗ። ከዛ ምን ያደርጋሉ ብዬ እንትን ስል ከላይም አይደለም ከውስጥ በመስቀሉ ነኩት አለች። በመስቀሉ ነው እኮ የምላችሁ በእውነት በመስቀሉ ጫፍ ነካኩትና እኔ ደነገጥኩ አለች። ለምንድን ነው በዚህ ልክ መስቀልን የሚያዋርዱት ብዬ ገፍትሬያቸው ከቤት ወጣው እና ሩጬ እናቴ ጋር ሄጄ እናቴን ነገርኳት አለች። እናቴ መናገር የለብሽም፣ አባቴንም ነገርኩት መናገር የለብሽም ዝም በይ ተባልኩ አለች። ማንንም ሰው የሚቀበለኝ የለም እና ይሄ ነገር ምን ማድረግ አለብኝ ብዬ ጓደኞቼን ሳማክር እነሱም ልክ እንደነሱ ናቸው፣ መናገር የለብሽም አሉ አለች። የምሬን እኮ ነው። ከዛ በኋላ ፊት ለፊታቸው ሄድኩና አገኘኋቸውና መስቀሉን በጥሼ ጣልኩት። አያቁኝም፣ አላቃቸውም። የፈጠረኝ አምላክ ይጠብቀኝ ብዬ ከኢትዮጵያ ወጣው። ከኢትዮጵያ ከወጣው በኋላ ያለምንም መድኃኒት አረገዝኩና የአንድ ልጅ እናት ነኝ ብላ ነው ያጫወተችን። መጥታ ማውራት ትችላለች። Record ዷ ራሱ እኔ ጋር አለ። እንደዚህ አይነት ነገር እኔ በ record ማላሰማው ለምንድን ነው? ህይወታቸው መበላሸት የለበትም።
Record አይጠፋም፣ ድምጻቸውን አይጠፋም። ነገ ልጅ ወልዳለች፣ ትዳር አላት፣ ባሏ ያውቃል በስነ ስርዓት፣ ግን ትርጉም የለውም በሚል አስፈላጊ ሲሆን ግን ድፍረት ያለባቸው ሴቶች ወይ መጥተው ያወራሉ እዚህ ጋር ወይም ደግሞ አወጣዋለሁ። እኔ ችግር የለብኝ፣ በድምፅም ነፍ ነገር እኔ ጋር ስላለ። እና እንደዚህ አይነት የወረዱ አባቶች ምንድን ነው የሚሰሩት? ቤተ ክርስቲያን ውስጥ ምን ይሰራሉ? እነዚህ ሰዎች ፈሪሃ እግዚአብሔርነት የሚባል ነገር እነሱ ውስጥ የለም። ኦርቶዶክስ በድርሳናትና ገድላትን መሰረት ግብረ ሰዶማዊነትን ታስፋፋለች ብለን ስንል በምክንያት ነው። ድርሳናትን ያላነበበ ሰው ግብረ ሰዶማዊነትን ሊቃወም አይችልም። ማንበብ አለባችሁ። እርግጠኛ ነኝ ድርሳናትና ገድላትን ካነበባችሁ ፊታችሁን የምታዞሩት ወደ ድርሳናትን ነው። በቅድሚያ መጥፋት ያለበት ድርሳናትና ገድላትን እንጂ ግብረ ሰዶማዊነትን አይደለም። አንድ ኢትዮጵያዊ ተነስተው ግብረ ሰዶማዊ ከሆነ መሰረቱ ምንድን ነው? ድርሳናትና ገድላትን ነው። ስለዚህ ድርሳናት ግብረ ሰዶማዊነትን ማጥፋት ከተፈለገ በመጀመሪያ መጥፋት ያለባቸው መጽሐፍት አሉ። ምን? ድርሳናትና ገድላት፣ እነ ድርሳነ ኡራኤል መጥፋት አለባቸው። የማታነቡ ከሆነ አንብቡና ፍረዱ። አንብቡና የፈለጋችሁትን በሉ። ያላነበበ ሰው ግን ስለዚህ ነገር ባያወራ መልካም ነው። አባቶች ይደፍራሉ። አባቶች ደፋሪ ናቸው። አባቶች ሌባ ናቸው። የኦርቶዶክስ አባቶች እርኩስ ናቸው። የረከሱ፣ የቆሸሹ፣ የወረዱ ናቸው። የነሱ ከለላ መሆን የለባችሁም። እናንተ የእግዚአብሔር ሰራዊት እንጂ የአባቶች ሰራዊት መሆን የለባችሁም። Mute አታደርግም?
አረጋለሁ።
Mute አታደርግም? ታወራለህ እኮ፣ ተረጋጋ። እኔ አመት አላወራም።
ቀጥል። የአይኔ አጥንት የኔ ሰዶምና ገሞራ እንዴት ነው ግን?
የኔ ምራቅ እንዴ የኔ ድርሳነ ኡራኤል። እኔ እኮ እውነት ስናወራ ለምን ያንገሸግሻቸዋል እኮ በጣም እኮ ነው የሚገርመኝ። እዚህ ጋር
ይመራቸዋል። አንድ ነገር ልንገርህ፣ የኔ መስተፋቅር መስተዋድድ የሰዶምና ገሞራ የደሰ
የኔ መስተጻምር። እሺ።
ስለመለምኩ ነው። አሁን ከላይ የተናገሩት ፋሪስ የተናገሩት ነገር real ነው። በነገር ላይ ተአምር history ው ራሱ እንዴት አድርጎ እንደሚዞር በኋላ እነግርሃለሁ። አብዛኛዎቹ ማለት ነው እንደዚህ አይነት ውስጥ መለኮሳቶችን ሳይቀር አብዛኞቹ የተደፈሩ ናቸው። ከዚህ በፊት በተደፈረችዋ ልጅ የወጣ history አይነት ታስታውስ ከሆነ ባህር ዳር አባይ ማዶ ገብርኤል በሚያገለግሉት ሴት የተደፈረችው መለኮሳት አስታውሳል።
አዎ።
ልጅቷ እኮ በጣም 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 ተሳዝን ልጅ እኮ ናት። በቃ አዝነህ የማይወጣልህ ልጅ ናት። ስታያት ክስ ስትጦልግ ያለች በወጣትነቷን በእግዚአብሔር ቤት አገለግላለሁ ብላ የመለኮሶች ልጅ ናት። በእሷ መደፈር ምክንያት ብዙ ታሪኮች ሲወጡ የተዘገቡ ዘገባዎች ውስጥ ከተዘገቡ ዘገባዎች መሀል አንዱ ምንድን ነው? በጣም ብዙ መለኮሳቶች እንደዛ እንደሚደፈሩና ያንድም ደግሞ ከፈተናው አንዱ እንደሆነ፣ ያንን ማለፍ እንዳለባት፣ መናገር እንዳልነበረባት፣ በመናገሯም እንደሚያሳድዷትና ሊረዷትም እንደማይችሉ በወቅቱ የነበሩ መለኮሳት እንደነገሯት ነው የተናገረችው። ልጅቷም interview ሊያደርጉ እሷንም ለመከላከል ሄደው የነበሩ ሰዎች አስበው መለኮሳት ደናግላን ናቸው የሚባለው ነገር no፣ ቀዳዶቻቸው በሙሉ ጥቃት ደርሶባቸዋል። በእነዚህ ሰዎች ምክንያት የፈለጓቸውን ይደፍራሉ። ወጣትነታቸውን እግዚአብሔር ለማገልገል ገዳም የገቡ መለኮሳት ይደፈራሉ። ስለዚህ ተደፈርኩ እንዲሆንኩኝ ብዬ እርጉዝ በሆንኩበት ጊዜ ስሰቃይ ስንከራተት የተናገሩኝ ነገር ምንድን ነው? ለምን ተናገርሽ? ይሄ እኮ ራሱ አንዱ ፈተና ነው። ለምን አላለፍሽም? እኛ ሳይደርስብን ቀርቶ ነው ወይ መናገር ስላልፈለግን አይደሉ? እንዴት ዝም አትይም ብለው ሰደቡኝ፣ አባረሩኝ ነው ያለችው ልጅቷ። በዛ ሰዓት research ይሰሩ የነበሩ ሰዎች ምስክሮችም የተናገሩት ይሄንን ነው። አሁን በየገዳሙ፣ በየቦታው፣ በየትምህርት ቤቱ፣ በየአካባቢው ላይ ጤናማ አይደሉም። ገብቶሃል አባባሌ? ስለዚህ እኔ እነዚህ ተተኪ ትውልድ የሚባሉት ልጆች ራሱ በእነዚህ ሰዎች ሴቶቹ ከትናንትም ሰምተናል፣ ከትናንት ወዲያ ሰምተናል፣ በታሪክ መዛግብቶች የሚያየነው ነው። ተደፍረው ቁጭ ነው የሚሉት። ገዳሚ አባቶች የሚባሉት ቤተክርስቲያን ቦታ የሚሄዱት ምናምን እያሉ ማስተባበል አይደለም ነው የምነግርህ። ካህናቶች ሳይቀር ዲያቆናቶች ራሱ ድንግል አይደሉም። በየጊዜው ነው የሚደፍሩት፣ በየጊዜው ነው የሚያስወልዱት። ለ15 ዓመት እንግዲህ አይተሃል። ደፍሮ አስወልዶ
ግራ የገባኝ ቅጠል አይደል እንደሚበሉት? ቅጠል እየበሉ ግን እንዴት ነው እንጨት የሆነባቸው?
ግራ ይገባን እኛም እሱ እና ይህ መድፈር የሚባል ደግሞ በጣም የሚደንቅ ነገር በኦርቶዶክስ ጎጂ ባህል ሆኗል የምልህ ለዚህ ነው። በኦርቶዶክስ መደፈር nothing፣ ምንም ማለት አይደለም ለነሱ። አሁን እኔም ልክ እንደ እነ እፎይ አይነት ነገ ቢደፍር support ነው የሚደረገው። ገባክ? 50 ሙሟለኝ ብሎ የሚናገር ሰው፣ የሴትን የእርቃን ቪዲዮ የሚለቅ ሰው ነገ ህፃናትን ቢደፍር፣ ነገ ሴቶችን ቢደፍር support ነው የሚደረገው። ባቢሎን ገብቶሃል?
ትክክል። አዎ።
ሙሟለኝ ብሎ ሲናገር እንኳን ኖረው እያሉ ነው ያሉት። ደፋሪን support ያደርጋሉ። የሴትን ጥቃት support ያደርጋሉ። ጵላዲዮስ እህቶቹን ሌዝቢያን ነው የሚላቸው። ለሰለምቴዎች የእርቃን ቪዲዮ የሚልኩ፣ ጡትሽ ቂጥሽ የሚባባሉ። ስለዚህ እንግዲህ ጡታቸውን ቂጣቸውን ያያል። ሊሰመርበት የሚገባው እኛ ደፋሪን ትደግፋላችሁ፣ እኛ ግብረ ሰዶምን ትደግፋላችሁ ብለን ስንናገር ከራሳችሁ ሀሳብ ተነስተን ነው። ይሄ ሊሰመርበት ይገባል። ጵላዲዮስ እሙሙ ቃል እሙሙ ሆነ እፎይ ክርስቲያን፣ እነዚህ የምታውቋቸው አስተምሮ ላይ የሚሰሩ ልጆች ነገ ወንድንም ሴትንም ቢደፍሩ፣ ገባክ? ሴቶችን እርቃናቸውን እያሰሩ የራቁት ቪዲዮ ቢቀርጹ፣ ጸበል ቦታ እየሄዱ አስፈራርተው የራሳቸው የግል መረጃቸውን ቢያመጡ ማንም ሰው በሕግ አይጠይቃቸውም። ምክንያቱም መድፈር የሴት ልጅ ጥቃት እዛ ቤት ልክ እንደ ክብር ነው የሚቆጠረው። ነውርነቱ ሴቶቹ ምን እንደሚሉ ታውቃለህ? የእፎይ ተማሪ እንደሚሉ ታውቃለህ? እፎይ ቀርጾ መጣ፣ እሰይ ደግ አደረገ፣ እኛ አየን። መሀይም ናቸው። እና እፎይ ያደረገው ነገር እንደ ጀብዱ የሚቆጥሩት ራሳቸውም ስለሚረኩበት ጭምር ነው። ያን ቪዲዮ አይተው መቼም በጸሎት ጀምረው በጸሎት አይዘጉትም። ድንቅና ታምራቶችን አየን አይሉም። 50 ዮሴፍ ቪዲዮ አይተው support የሚያደርጉት አየን ተደሰትንበት ይላሉ። እሱ ለቀቀው፣ አየን ተደሰትንበት፣ ወደፊትም ይለቃል፣ እንዲያውም ተጨማሪ ይኖሯል ብለው እንደ ጀብዱ የሚያወሩት እነዚህ ኦርቶዶክስ ክርስቲያኖች ወሲብ፣ ግብረሰዶምነት፣ ኢሉሚናቲነት ውስጣቸው ያለ ነው። ቴሌግራም እና ዩቲዩባቸውን እንኳን subscribe የሚያደርጉት በዚህ መንገድ ነው። ሰሞኑን የተፈጠረው ነገር ለዚህ ማስረጃ ነው። ባቢሎን ገባክ?
ትክክል።
ኦርቶዶክስን ወክሎ ማህተብ አድርጎ ለክርስትና ይሞታለሁ እገደላለሁ፣ ለክርስትና አሳደዱኝ ብሎ ከአንዱ ቤት አንዱ ቤት የሚሮጠው የህዝብ ቅምጥ የሆነው እፎይ የ50 ሴቶችን ማህፀን ሰብስቦ ቁጭ አድርጎ እነሱ በኩራት ነው ደግ አደረገ የሚሉት። ደፋሪ ናቸው። በግለ ወሲብ የተጠመዱ ናቸው። በግብረ ሰዶምነት የተጠመዱ ናቸው። እነ ቃል ሙሙ ሆነም ደፋሪ ናቸው። ገባክ? እነ ጵላዲዮስ ደፋሪ ናቸው። ማማዬ የእፎይ አህያ ናት። በሄደችበት ነው የምትተኛው። ምክንያቱም 50 የወሲብ ቪዲዮ አይታ ስንቴ እንደጎረጎረች አላውቅም። ማህፀኗ የላላ ሁላ ነው ይመስለኝ እኔ ሰው ማህፀኗ ሲላላባት ነው ለማግባት ራስ የወሰነችው። እርግጠኛ ሆኜ ነው የምናገረው። ቆሻሻ ናቸው እነዚህ ሰዎች። ህጻናቶች፣ ወጣቶች ያበላሻሉ፣ ሴቶቻቸውን ያበላሻሉ። መሬት ላይ ደግሞ ያሉትን አባቶቻቸው ቅድም ገብተው ፋሪስ እንደተናገሩት እንግዳ አይቀራቸው። እኛን የምታስፈራሩ ከሆነ ፎቶ ዘቅዝቀን እንሳደባለን። ለምን ሰዎቹን ዘቅዝቃቸው አገርፏቸውም? እኛ ምን አገባን? ምን አገባን?
ትክክል።
ስለዚህ ማንነታቸው ነው። Audience ኡ ራሱ የሴትን ጥቃት፣ የሴትን መደፈር፣ አንድ ሰው የ50 የሴት ራቁት ቪዲዮ አለኝ ብሎ ሲናገር ወንጀል እንደሆነ አይደለም ኃጢአት እንደሆነ ያውቁ ይደግፉታል። ስለዚህ ማህበራዊ ሚዲያ ላይ ያሉት ራሱ ደፋሪን support የሚያደርጉ፣ የሚደፍሩ፣ በግለ ወሲብ የሚረኩ፣ የሰው ኃጢአት የሚያስደስታቸው ስለሆኑ እዛ ቤት ምንም ነገር ይደረጋል። ባቢ ሄድበት።
እኔ ማስተላለፍ የምፈልገው መልእክት ምንድን ነው? ምን ሲሉ ነበረ? እነዚህ ሰዎች የሚያደርጉትን የሚያጋልጡትን ጉድ፣ ኦርቶዶክስ ውስጥ ያለውን ጉድ ማጋለጥ የማያቋርጡ ከሆነ ሙስሊም ኡስታዞችን እንሳደባለን፣ እስልምና እንሳደባለን አሉ። እኛ ምን አገባን? እኔ ከፈለክ የፈለግከውም ዘቅዝቀህ መሳደብ ትችላለህ፣ አይመለከተኝም። እኔ 665 ነኝ። እኔ ነፃ ነኝ። እኔ ህግ የለኝም። እኔ የራሴ ዓለም ያለኝ ሰው ነኝ። እኛ የራሳችን ዓለም ያለን ሰው ነን። ስለዚህ እኛ ጋር እኛን አክብረው ሙስሊም አስተማሪዎች ይመጣሉና እነሱ ዝም ያስብላችኋል እንደሆነ ብላችሁ የምታደርጉት ነገር አይመለከተኝም። እኔ የፈለግከውን ዘቅዝቀህ መሳደብ ትችላለህ። አይቆምም፣ አይቆምም። ሌላ ነገር ነው መፈለግ ያለባችሁ። እኛ የምናደርገው ነገር የሚቆመው ጥቃትን ሲቆም ነው። እኛ የምናደርገው ነገር የሚቆመው እናንተ ወደ መጽሐፍ ቅዱስ ስትመለሱ ነው። እኛ የምናደርገው ነገር የሚቆመው ካላችሁበት የውሸትና የተረትን ታሪክ ስትወጡ ነው።
እኛ የምናቆመው እናንተ እነንትናን በማጥላላት ክርስትናን ማስቀጠል መፈለግ ስታቆሙ ነው የምናቆመው። እኛ ክርስትናን ማስተማር ስትጀምሩ ነው እኛ የምናስቆመው። ትውልዱ መጽሐፍ ቅዱስን ማስተማር ስትጀምሩ ነው እኛ የምናቆመው። እናንተ ከህዝቡ ስትላቀቁ ነው እኛ የምናቆመው። እናንተ ሌቦች ናችሁ። እናንተ ለክርስቲያንም ለክርስትና ምንም ክብር የላችሁም። የሚገርምሽ ነገር እኔ ስማቸውን አልጠራቸውም። በጣም የወደቁ ውዳቂዎች ናቸው፣ ሌቦች ናቸው፣ ደፋሪ ናቸው፣ ቆሻሻ ሰዎች ናቸው፣ ዝሙተኞች ናቸው። እነዚህ እኮ በክርስትና በክርስቲያን በመጽሐፍ ቅዱስ የሚሸቅጡ የቲክቶክ ተቀላቢ ሌቦች እኮ ናቸው። ምን ብዬ ስማቸውን ጠራቸዋለሁ? እነዚህ የወደቁ ሰዎች። እኔ ችግሬ አባቶች ነን እያሉ ሴቶችን ከሚደፍሩ ሴቶች ጋር ነው ከባዱ ችግሬ። መጠየቅ ያለባቸው ስራቸውን፣ ድርጊታቸውን ማቆም ያለባቸው አባቶች የሚባሉ የወረዱ ትልልቅ ቀሳውስት ናቸው። እኔ ችግሬ እነሱ ጋር ነው። እዚህ ጋር ያለውማ ገብስ ነው። እዚህ ጋር ያለውማ ተቀላቢ ነው፣ ጥሮተኛ ነው። እዚህ ጋር ያለው ምንም ትርጉም የለውም፣ ህይወት የለውም፣ እውቀት የላቸውም። እውቀት አለን እያሉ ካባ ለብሰው ቀሚስ እየጎተቱ ሴቶች የሚደፍሩ ትልልቅ ቀሳውስት አባቶች፣ የካህን ሸርሙጦች ጋር ነው ችግሬ። እኔ ችግሩ እንዲቀረፍ እንደዚህ እያደረጉ እነሱ ሴቶችን በእሙሙ እያስፈሩ ክርስትና እያስቀጠልን ነው፣ የእነንትና የበላይ ሆነን ወጥተናል እያሉ የማይቃወሙ መሬት ላይ ያሉ ደፋሪ አባቶች ጋር ነው የኛ ችግር። ስለዚህ ምንድን ነው እኛ እንድናቆም የተነገራችሁን ነው ማድረግ ያለባችሁ እንጂ እነንትና አሳደባለሁ ብትል፣ እነንትና ጋር ሄዳለሁ ብትል፣ እነንትና አስፈራራለሁ ብትል አይመለከተኝም። የፈለጋችሁትን መሳደብ ትችላላችሁ።
ያ ለ22 እድል እንስጠውና እንቀጥላለን። Guest ላይ የነበሩ ሰዎች።
እሺ፣ እድሉን ስለሰጣችሁን በጣም ነው የማመሰግነው። በመጀመሪያ ምንም ነገር ላይ ቢኖር የሆነ ነገር ያያችሁትም የሰማችሁትም ነገር ሊኖር ይችላል፣ በማስረጃም ሊኖራችሁ ይችላል። ያን ነገር እንትን ስትሉ አሁን ለምሳሌ ካህናቶች ወይ ደግሞ ዲያቆናቶች እንደዚህ ያደረጋችሁ ብትሉ ያን ነገር ያደረገው ዲያቆን ወይ ደግሞ ካህኑ ነው እንጂ ቤተክርስቲያን አይደለችም። ቤተክርስቲያን ነች እንደ ትምህርቷ እንደዚህ ነው የሚለው እንትን የሚለው ድፈር የሚለው ቤተክርስቲያን ነው።
ቤተ ክርስቲያን ብለን የምንለው ስለ ድርሳናት ነው ወንድሜ።
መቃወም ካለብህ አንድ ሰው ነው።
ያ ተረዳ መጀመሪያ። ቤተ ክርስቲያን ብለን ስንል አዳምጥ አዳምጥ አዳምጠኝ፣ ላስይዝህ ላስይዝህ።
አንድ ነገር ልንገርህ። እድል ሰጠኝ አይደለ? እስካሁን እያወራን ነበር።
እኮ ላስይዝህ እኮ ላስይዝህ እንዴ፣ በስህተት ከተረዳ ላስይዝህና አውራ።
እድል ሰጠኝ አይደለ?
ቤተ ክርስቲያን ብለን ስንል ስለ ድርሳናትና ስለ ገድላትን ነው፣ ስለ መጻሕፍትን ነው። አባቶች ደግሞ በድርጊታቸውን እየወቀስና እየተቃወምን ነው። አሁን ቀጥል።
እሺ ከሆነ እንደዛ ደግሞ አስተምረኝ። እሺ አስተምረና፣ አንተ አስተምረን፣ ያለውን ነገር አስተምረን። ይሄ አይደለም፣ ይሄ አይደለም፣ በዚህ ነው መንገዱ፣ ይሄ ነው ትክክለኛ መንገድ
እየነገርንህ አይደለ እንዴ ወንድሜ? እንደዛ የምትል ከሆነ እኮ እየነገርንህ እኮ ነው። እየነገርንህ እኮ ነው።
እኮ ትምህርት አስተምረና። ትምህርት እያስተማርከን እኮ አይደለም አንተ አሁን ካለው ነገር ጋር አንተ ትምህርት ነው ማስተማር ያለብኛል።
መወቀስ ያለበት
እኛ እንድንለወጥ ወይም ደግሞ ያለውን ነገር ትክክለኛ መንገድ እንድንመጣ ትምህርት ነው ማስተማር ያለብህ አይደለም?
ጠቅላላ ኦርቶዶክስ አይደለም መስደብ ያለብን።
እንደ ትክክለኛ እንደ normal አይምሮ ስናስበው ማለት ነው።
እሺ ፍቀድልኝ። እንደዛ ከሆነ ልጠቁምህና አንበስ ልጠቁምህና አንተ ሂደህ አረጋግጥ። ከዛ እኛ ስህተት ካለብን ችግር ካለብን ዋሽተን ከሆነ ተመልሰህ እኛን መውቀስ ትችላለህ። ነገሩን ላስይዝህ። አንተ ድርሳናትን ሂደህ እየውና ገብቷል። ክርስትና የሚወክል ከሆነ ሃይማኖታዊ ነኝ የሚል ሰው የሚያራምደው ሐሳብ ከተሸከሙ እኔን ውቀሰኝ ወንድሜ። ምንም የሚል አለ። ኢየሱስ ክርስቶስ ወንድ ጋር ይሳሳማል? ይሳሳማል?
የሚል አለ።
አለ ወንድሜ አለ። ሴት ልጅ አዎ አለ። ለዛ እኮ ነው።
ስለ መንገዱ አሁን
ቆይ ላስይዝህማ ላስይዝህ።
ምን
ሌላ ደግሞ እኮ ላስይዝህ፣ ቆይ ተረጋጋ። ሌላ ደግሞ ሴት ከሴት ልጅ ጋር ተሳስማ ልጅ ተረገዘና ወለደች የሚል አለ። ለምሳሌ ሌዝቢያንነት አይደለም? እንጠቆሙ።
አሁን ያልሽኝን ነገር በምን መቀበል ይችላል? ማስረጃ ነገር አለው አይደለ?
አሁን ለምሳሌ ወንድሜ ድርሳን ያዝ፣ ድርሳነ ኡራኤል ዘየካቲት ድርሳን 5 ቁጥር 11 ላይ ገብተህ አንብበውና ያዘው።
ድርሳነ ኡራኤል።
ያዘው። አዎ እየጻፍክ ነው። ሊያነብ ነው፣ ሊያነብ ነው። ይሄ መልካም ሰው ነው፣ ይለወጣል። አሁን እንደዚህ አይነት መልካም ሰዎች ናቸው የሚያስፈልጉን። በሐሳብ የሚሸነፉ በሐሳብ የሚያሸንፉ ሰዎች ናቸው የሚያስፈልጉት። ትክክል። መልካም ሰው ነው። አየኸው?
አንዴ እያያዝኩ ስለነበር ነው።
እየጻፍክ ከነበር ግድ የለም በውስጥ ማውራት ትችላለህ። ይሄ ብቻ እኮ አይደለም፣ ብዙ ከ20 በላይ ጉዶችን ልንነግርህ እንችላለን። ችግር የለውም። ተጽፎ የተቀመጠ ነገር አለ። ከነ መጽሐፉ ከነ ቁጥሩ ይነገርሃል። ግድ የለም፣ ችግር የለውም። አስነዋሪ የሆነ ጸያፍ የሆነ ነገር የተሸከሙ መጽሐፍት ናቸው የምንቃወመው።
አዳምጠኝ። ይኸው አሁን ለምሳሌ አዳምጠኝ አለቃ፣ ይኸውልህ አሁን ለምሳሌ እኔ በገለልተኛ አይምሮ ሳይሆን የማየው እንደ ትክክለኛ አይምሮ ሳይሆን አሁን ብዙ ነገር የተነሳ ሀሳብ አለ፣ እያወራችሁት የነበረ ብዙ ነገር አለ። ያን ነገር እኔ ሰምቼዋለሁ፣ አድምጬዋለሁ። እንደዛም ሆኖ ደግሞ አሁን ለምሳሌ ትክክለኛ እነ ቸሬ
በሌሊት ካልሽ አዎ አመጣለሁ ይምጣ ብዬ ነው ማለት።
አስወሩት፣ አስወሩት፣ ሀሳብ የለውም ከድምፁ።
ይሰማል?
ቀጥል ቀጥል። አዎ ይሰማል። ቀጥል ቀጥል። አንተን አይደለም ቀጥል።
አሁን እነ ቸሪ ፓስተር ቸሬ ማን ነው የሚያስተምሩት ትምህርት ትክክለኛ ሰው የሚቀይርና ትክክለኛ መንገድ የሚያስይዝ ትክክለኛ መጽሐፍ ቅዱስ የሚሰብክ ነው።
አሳጠረ ጨርሰው።
መቃወም ተቃውሞ እንኳን ማታቀርብበት እንደዛም ሆኖ ደግሞ ተቃውሞ የምታቀርብባቸው ብዙ ፓስተሮች አሉ፣ ብዙ እንትኖች አሉ አይደለ? እነሱን አይደለም ግን የምወቅሰው። እነሱን ትወቅሳለህ እንዴ? እነሱ አረጉ ብለህ አጠቃላይ ሁሉንም ትወቅሳለህ እንዴ? አይደለም እኮ እዛ ጋር ያደረገው ፓስተር ቸር የሚያስተምረው ትምህርትና ያኛው ፓስተር የሚያስተምረው ትምህርት አንድ አይነት ላይሆን ይችላል። አስተምህሮቱን ነው የምትወቅሰው፣ ወይም ደግሞ እዛ ጋር የሚያደርገውን ድርጊቱን ነው የምትወቅሰው እንጂ ሙሉ
እኮ እኛም እኮ ወንድሜ ድርጊት የሚያደርጉ ጸያፍ የሚያደርጉ ዝሙት የሚሰሩ አባቶችን ነቅፈን ያሉ መጽሐፍትን ደግሞ ግብረ ሰዶማዊነትን የሚደግፉ መጽሐፍትን ደግሞ እየወቀስናቸው ነው።
ይሄ ተገቢ ነው ብዬ አላስብም። ሁሉንም ነው አንድ ላይ ነው እየተናገርክ የነበረው አለቃ።
አይ አድራጊዎች ነው እየተናገርን ያለን።
አይ አንድ ላይ ነው ስትሳደቡ የነበረው፣ አንድ ላይ እየተሳደባችሁ ነበረ። በተለይ አብራክ
እውነት ለመናገር እንደዛ ነበር።
አድራጊዎቹን ነው። ተረጋጋሽ አንበስ ቤል ቤል አለሽ?
ችግር የለውም እረጋጋለሁ። እኔ ምንም እኮ አሁን በሌላ በ side ምናምን እያልኩኝ ሳይሆን
አንበስ ቆይ ቆይ አንዴ በሀሳብ ስለተስማማን ግድ የለም። በሀሳብ ስለተስማማን ችግሩ መቀረፍ አለበት የሚል ላይ ከደረስ ችግር የለውም። ከዛ በኋላ ከባድ ነው።
ከሷ የተለየ ሀሳብ የለኝም። ገብቷል። ችግሩ አለ፣ የትም ቦታ ችግሩ አለ። ግን ኦርቶዶክሶች እየተባሉ መሰደብ የለባቸውም። ቤተክርስቲያን መሰደብ የለባትም። ገብቷል። አዎ አይ አብራክ ያለችው እየተሳደበች ነበረ ቅድም።
አልተሰደበችም፣ አልተሳደበችም።
እዛ
እኛ እዚህ ጋር እናንተ ሰዎች ጤና ካላችሁ ልጅ ገብተው ነበረ ጥቃት የደረሰበት ትናንት ሶስት ሴቶች ጥቃት የደረሰባቸው ሰዎች እዚህ ጋር ሁለት ሴቶች ጥቃት የደረሰባቸው አሉ።
አዎ እየሰማሁ ነበረ።
ሌላ ነገር ተዉትና ስለ ጥቃት ስለደረሰባቸው ሰዎች ብቻ አውሩ።
ጥቃት ያደረሰባት ቤተክርስቲያን ነው ይሄን ነገር አንዴ አለቃ እንደ
ስለ ጸያፍ ስራው አውሩ።
ጥቃት እኮ ይደርሳል።
ቆይ ቆይ ተረጋጋ፣ ተረጋጋ።
ጥቃት ያደረሰባት
አይ ተረጋጋ ወንድሜ ተረጋጋ።
ጥቃት የለም እያልኩ አይደለም።
ቀጥይ ነፂ፣ ሀሳቡ አትጨርስ።
ጥቃት እኮ የለም እያልኩ አይደለም።
ጠላ
ጥቃቱ ይደርሳል፣ ገብቷል። ግን እነዛ ያጠቁ ሰዎች ናቸው ሊወቀሩ የሚገባው። በቃ ገብቷል። እርምጃ ሊወሰድባቸው የሚገባው ያጠቁት ሰዎች ናቸው። ለምን ሌሎቹ? ለምን ቤተ ክርስቲያን? ንገረኝ እስኪ የኦርቶዶክስ ቤተ ክርስቲያን እንደዚህ ናት ተብላ ለምን እንደምትሰደበው? ለምን እንደኛ እናንተ እያስተማራችሁ ያላችሁት እኮ የሚያጠቁ ሰዎች ለሕግ መቅረብ አለባቸው ነው አይደለ? አዎ መቅረብ አለባቸው። አዎ መወገዝ አለባቸው። ምክንያቱም እያጠቁ ስለሆነ ያደርጋሉ። አያደርግም አይባልም። አሁን ለምሳሌ ሰላም ምን ብላለች? ጡቴን በእንትን ነካኝ በመስቀሉ ሲያሸኝ ነበር ምናምን ላለችው ነገር እኔም ደርሶብኛል። አልደረሰብኝም አልልም።
እኮ እሱን እኮ ነው ማውራት ያለብሽ ነጽዬ።
ገባ
እስኪ እሱን ሂጅበት ትንሽ እስከ ንገሪን እስኪ።
ግን ለምን ቤተክርስቲያን ትሰደባለች?
ሰው መማር አለበት እያልን እኮ ነው። እስኪ ቀጥይ አሁን። እስኪ ዝም ብለሽ እስኪ ስለሱ እስኪ ተናገሪ። አሁን ለምንድን ነው የምትደብቂው?
አሁን እናንተ የምታስተምሩት መማር አለበት ህዝቡ የምትሉት ማለት ነው። ይሄ ነገር እየተደረገበት ስላለ ማውገዝ ነው ወይስ
አንቺ አስተምሪ። አንቺ ነጽዬ ነጽ ተረጋጊማ ተረጋጊማ። አንቺ ምንድን ነው የምታደርጊው አሁን? አንቺም ጥቃቱ ደረሰብሽ፣ ሰላም እንደተናገረችው እኔ ላይ ደርሰዋል ብለሻል። ስለዚህ እኛ ዝም እንበልና አንቺ መሆን ያለበትን እስኪ ተናገሪ ከደረሰብሽ አንጻር። እኔ እንደዚህ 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 አይነት ሰው አድርሶብኛል፣ ስለዚህ መደረግ የለበትም ማቆም አለባቸው ብለሽ እስኪ አንቺ ከደረሰብሽ አንጻር የሆነን ሀሳብ ስጪ እስኪ። በቃ ዝም ልበል እኔ።
አዎ ማቆም አለባቸው። እኔ ምን መሰለክ ውሳኔ የወሰንኩት ያ ቄስ ባለበት ቤተክርስቲያን እኔ መሄድ አቁሜያለሁ። እውነቱን ስነግር ማለት ነው። በቃ አልሄድም፣ እዛ ቤተክርስቲያን አልሄድም። ግን ቤተክርስቲያንን አርቅም።
ገባ? ሌላ ቤተክርስቲያን ሄጄ እየተጠመኩኝ ነው። ጸበልን አትርቅም፣ አምላክህን አትርቅም አይደለ? እንደ አንድ ሰው አጠፋ ብለህ ያንን ሰው ግን በቃ ወንጀለኛ አድርጎ ማቅረብ ይቻላል እኮ፣ ከዛ ቤተክርስቲያን ራሱ ማስወገድ ይቻላል። እንደዚህ ያደረገውን ሰው አንተ ምስክር ሆነ ከዛ ማስባረር ሁሉ ይቻላል እንጂ ድፍን ቤተክርስቲያን አብሮ እንዴት ይሰደባል? አንድ ሰው ላጠፋው በሱ ጥፋት ቤተክርስቲያን መሰደብ አለባት እንዴ?
ስለ ሰውየው ብቻ አውሪ፣ በእናትሽ በእናትሽ ስለ ሰውየው ብቻ እስኪ ስለ ሰውየው ትሂድበት ትሂድበት ትንሽ። እኔ በጣም ልቤ እንትን ይላል እኮ።
አይደል ነፂ፣ አንቺ ጥቃት የደረሰብሽ ሰውዬ አሁን በህግ እንዲጠየቅ አድርገሻል ወይስ ተመሳሳይ የአንቺ አይነት ስንት ሴቶች ላይ ጥቃት እንደደረሰ በምን ታውቂያለሽ?
እውነት ነው፣ እሱን አላውቅም።
ገብቶሻል?
አዎ አላውቅም።
ይሄን ነው የምልሽ።
እኔን ካደረገ ሌላውን አያደርግም ብዬ አላስብም። እኔ እውነቱን ለመናገር በቃ ይደርሳል። ይሄ ጥቃት እኮ ይደርሳል። እኔ ጥቃቱ አይደርስም አላልኩም። አንቺ ጋር ቅሬታ ያለኝ ምን እንደሆነ ታውቂያለሽ? ኦርቶዶክሶች ሲባሉ እኮ በቃ ድንጋዮች ናቸው፣ ደነዞች ናቸው፣ አይገባቸውም። እዛ ገድሉ ስር ቁጭ ብለው ሲጮሁ ይውላሉ ምናምን ብለሽ ተሳደብሽ ቅድም። ያ በጣም ነው ቅር ያለኝ። ገባሽ?
ችግር የለውም።
በጣም ይቅርታ
እሱ ስሜት ነው፣ ያናድዳሉ። እዚህ ጋር መጥተው የተደፈሩ ሰዎች ታሪካቸውን ሲተርኩ ስለሚሳደቡ ነው።
Emotional ሆኜ ነው። ስለዚህ አሁን አንቺ ሊያሳስብሽ የሚገባው ምንድን ነው መሰለሽ ማለት ነው አንቺ ላይ ጥቃት ያደረገ አንቺም
አንበስ ተረጋጋ በእናትህ እንዴ።
እኔ እኮ ወንዶችም ሴቶችም እኮ ህይወቴን አከበዱት። አሁን አንቺ ምእመን ነሽ አይደለ ነጽዬ? ምእመን ሆነሽ ሊንከባከቡሽ ሊጠብቁሽ ሲገቡ ጥቃት ካደረሱብሽ ከአንቺ በኋላ እንደዚህ አይነት ሰውዬ የማያጠቃበት ምንም ምክንያት የለውም። በዛ ላይ ሊያጠቃቸው የሚችለው ራሳቸውን የማይከላከሉ ህፃናት ሊሆኑ ይችላሉ። የሰንበት ተማሪ ሊሆኑ ይችላሉ። ገባሽ? አቅመ ደካሞች ሊሆኑ ይችላሉ።
ግልጽ ነው።
ይሄ ነገር አዎ፣ ይኸውልሽ በቃ ደፋሪ በባህሪ በሳይኮሎጂ ጥናቶች እልክልሻለሁ። የመድፈር habit ሱስ ያለባቸው ስላሉ አንቺ ባልተናገርሽ ቁጥር፣ ጥቃታቸው ባልታወቀባቸው ቁጥር ተቀባይነታቸውን ወይም ደግሞ ስማችን ተጠቅመው ጥቃት በብዛት ይሰነዝራሉ። ስለዚህ እንደዚህ አይነት ሰዎች ደግሞ አንድ ቦታ አይደሉም ያሉት። እነዚህ አሁን አንቺ ላይ ጥቃት የደረሰው ሰውዬ ከአንቺ በኋላ ህፃናት ያጥቃ፣ አዛውንት ያጥቃ አይታወቅም። ሌላ ቦታ ደግሞ ልክ እንደዚህ አይነት ሰው አለ። እነዚህ ሰዎች በየቦታው ተቀምጠው በዝተው ሴቶችና ህፃናት ላይ ስጋት ሆነዋል፣ አጥቂ ሆነዋል፣ ችግር ፈጥረዋል። ምን እናድርግ? እናንተስ እንደ ሃይማኖት አማኝ ምን ትላላችሁ? የሃይማኖቶስ ቤተክርስቲያኗ ለእንደዚህ አይነት ሰዎች ምንድን ነው ማድረግ ያለባት? እኛ ስንናገር ምንድን ብለን ነው የምንናገረው? ምንድን ነው የምናወራው ነገር? ገብቶሻል አባባሌ? ይሄ ነው ምን ልሁንልህ ምን ልሁንልሽ የሚያሰኘን ነገር።
ኔትወርኳ አስወጣት መሰለኝ፣ ትመጣለች። አንበስ ተረጋጋ እስኪ። ምንድን ነው አንተ ሰውዬ እንዴ? ያላወራ ሰው እኮ አለ። ተረጋጋ በእናትህ እንዴ። ኧረ ያመዋል እንዴ? ያላወራ ሰው አለ። በእናትህ ተረጋጋ እንዴ። በጣም አዝናለሁ። ትናንትና ምንድን ነው ያለችው እህታችን? እሷን የደፈረ ሰውዬ እሷ መናገር ስላልቻለች ወጣችና ከኢትዮጵያ ምንድን ነው ምናምን ብዬ ስጠይቅ ወደ ኢትዮጵያ ምናምን ቤላን ማለት ነው። በቃ ልጅ ሴት ልጅ እንደፍሩ ታስረዋል ተባለ። እንደዚህ አይነት ታሪክ ነው የሰማሁት አለች ትናንት እንደሰማችሁት ማለት ነው። አሳፋሪ ነው፣ ያሳዝናል። ስለዚህ ጥቃት የደረሰባችሁ ሴቶች መናገር ነው ያለባችሁ። ይሄ ችግር እንዲቀረፍ እንዲቀር መናገር አለባችሁ። ዝም ማለት ለምንድን ነው? ለምን ችግር እንትን እንዲባባስ እንትን ታደርጋላችሁ?